ከሰማያት ወረደ፣ ከድንግል ማርያም ተወለደ። ከሰማያት ወረደ፣ ከድንግል ማርያም ተወለደ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምናየው አሳ በጾም ወቅት ይበላል ወይስ አይበላም የሚለውን ቤተ ክርስቲያናችን ምን ትላለች? በቤተ ክርስቲያን ቀኖና መሰረትስ እንዴት እንጾመዋለን የሚለውን እናያለን። አሳ በጾም ይበላል ወይስ አይበላም? በአሁኑ ሰዓት ለሁላችንም ጥልቅ ጥያቄ የሚያስነሳ ነገር ቢኖር አሳ በአጽዋማት ወቅት ይበላል ወይስ አይበላም የሚለው ነው። የቤተ ክርስቲያናችን ሊቃውንት እንኳ እያንዳንዱ ለጥያቄው የተብራራ መልስ ላይሰጡን ይችላሉ። ነገር ግን ፍትሐ ነገሥቱ በግዕዙ በአንቀጽ 15 ቁጥር 572 ላይ ወበእሉ አጽዋም እለ ተሠርዑ ይጹሙ እስከ 9 ሰዓት እምዕለት ወኢይብልዑ ቦሙ ሥጋ ዘእንበለ ዓሣ ይላል። ትርጉሙን ስናየው በእነዚህ በታዘዙ ጾሞች ከቀኑ እስከ 9 ሰዓት ድረስ ይጹሙ፣ አሳ ሳይቀር ስጋ አይብሉባቸው ይላል። አሁን ዋናው ዘእንበለ ዓሣ የሚለው ቃል አራት አይነት ትርጉም በመኖሩ ይህ ሲተረጎም ደግሞ አሳ ሳይቀር፣ ከአሳ በቀር፣ ያለ አሳ፣ አሳ ጭምር ተብሎ ትርጉም ይሰጣል። መብላት የሚፈልግ ሰው በቀር በሚለው ትርጉም አሳ ጾም የለውም ብሎ ይከራከራል። ለምን ስትሉት በፍትሐ ነገሥቱ የተጻፈውን ከአሳ በቀር ስጋ አይብሉባቸው ብሎ አጉል ጥቅስ ይጠቅስላቸዋል። አንዳንዱ ደግሞ አሳ መብላት ምንም ችግር የለውም ይሏችኋል። ለምን ስትሉ አሳ የሚራባው በአፋ እንጂ በሩካቤ ወይም በግብረ ስጋ ግንኙነት አይደለም ይላል። ስለዚህ የአሳ ስጋ እንደ ማርና እንደ እጽዋት ፍራፍሬ ስለሆነ በጾም ጊዜ ቢበላ ምንም ችግር የለውም የሚሉ ሰዎች ይኖራሉ። አብዛኛዎቹ ደግሞ አሳ ደም ስላለው ስጋ ስለሆነ በአጽዋማት ወቅት አይበላም የሚሉ ናቸው። በዘመናዊ ጠበብቶች ወይም ሳይንቲስቶች ደግሞ አሳዎች በሩካቤ ዘር እንደሚራቡና ስጋ እንደሆኑ በመመራመር አሳ ትክክለኛ ስጋ እንደሆነ ደርሰውበታል። ስለዚህ በሳይንሱም ቢሆን አሳ ስጋ ስለሆነ ስጋ እንደሆነ ተረጋግጧል። ዳሩ ግን ሳይንቲስቶች ስላረጋገጡ ሳይሆን ስንዱ እመቤት ቤተ ክርስቲያናችን በቀኖና አስቀምጠዋለች። ለማንኛውም የምንጾመው ሰውነታችን ለማስዋብ ሳይሆን ሕገ እግዚአብሔርን ለመጠበቅ ነው። አሳን በጾም ለምን አንበላም? አሳን በተመለከተ ብዙ ጊዜ ጥያቄ ይነሳል። በጾም አሳ ለምን አንበላም? ጌታ ለሐዋርያቱ አሳን አበርክቶ ሰጥቷቸዋል። ሐዋርያቱም አሳ በልተዋል። ደግሞም እኮ በድሮ ጊዜ አሳ ይበላ ነበር፣ ይህ አሁን የመጣ ታሪክ ነው ይሉና ለምን አሳ በጾም አንበላም ብለው ብዙ ጊዜ ይጠይቃሉ። እናንተም ጠይቃችሁ ይሆናል፣ ወይም ደግሞ ሲጠይቁ ሰምታችሁ ሊሆን ይችላል። ለመሆኑ አሳን በጾም ለምን አንበላም ለሚለው የበረከት ጌታ አምስቱን እንጀራና ሁለቱን አሳ አበርክቶ 12 መሶብ ተርፎ እንደተነሳ በመጽሐፍ ተጽፎልናል። እስኪ በማቴዎስ ወንጌል ምዕራፍ 14 ቁጥር 13 ላይ ጀምረን እንመልከት። ወሰሚዖ እግዚእ ኢየሱስ ተግኅሠ እምህየ በሐመር ውስተ ገዳም እንተ ባሕቲቱ ይላል። ጌታ የዮሐንስን ሞት ሰምቶ ለብቻው በመርከብ ተጭኖ ወደ ገዳም ሄደ። ሐተታ የዮሐንስ ደቀ መዛሙርት ሐዘንተኞች ናቸውና ለማጽናናት፣ አንድም ኅብስት አበርክቶ ለማብላት። ወሰሚዖሙ አሕዛብ ተለውዎ በእግር እምአህጉር። አሕዛብ መሄዱን ሰምተው የብሱን በእግር ባህሩን በመርከብ ሆነው ተከተሉት። ወወፂኦ ርእየ ብዙኃነ አሕዛበ ወምሕሮሙ። ወጥቶ ሰዎቹን አየ፣ አዘነላቸውም፣ ድውያንን አዳነላቸው። ወምሴተ ከዊኖ ቀርቡ ኀቤሁ አርዳኢሁ ወይቤልዎ ገዳም ውእቱ ብሔር። ሲመሽ ወደ ማታ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ዱር ነው፣ ወሰዓቱኒ ኀለፈ፣ ጊዜው አልፏል፣ በየከተማው ገብተው ምግባቸውን ይገዙ ዘንድ ሕዝቡን አሰናብታቸው አሉት። በቤተሰብ ልማድ ሐዋርያት በዚያን ወራት አለን አለን ባዮች ናቸውና ያለን እኛ አቅርቡ ቢለን ምን እናቀርባለን ብለው፣ ወይቤሎሙ እግዚእ ኢየሱስ አኮ መፍትው ይሑሩ ርኁባኒሆሙ፣ ጌታ እንደ ተራቡ ሊሄዱ አይገባም አላቸው። አላ ወሀብዎሙ አንትሙ ዘይበልዑ፣ እናንተ የሚበሉትን ሰጣችሁ አሰናብቷቸው እንጂ አላቸው።
ወይቤልዎ አልብነ ዝየ ዘእንበለ ኀምስት ኅብስት ወክልኤቲ ዓሣ፣ ከዚህ ከአምስት እንጀራና ከሁለት ዓሣ በቀር የለንም አሉት። ይህስ ካለ ይበቃል፣ ወደ እኔ አምጡልኝ አላቸው። ወአዘዞሙ ለሰብእ ይርፍቁ ዲበ ሣዕር ይላል። ሰዎቹን ከመስኩ ተቀመጡ አላቸው። አምስት እንጀራና ሁለት ዓሣ አንስቶ ወነጸረ ኀበ ሰማይ ይላል። ወደ ሰማይ ተመለከተ። ይህንን ኅብስት የማበረክትበት ስልጣን ከሰማያዊ አባቴ ጋር አንድ ነው ሲል፣ አንድም ታምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት ለአብነት። ወባረከ ወፈተተ ይላል። ባረከ፣ ጸሎተ ማዕድ ጸለየ፣ ወፈተተ አለ፣ አበዛው፣ አበረከተው ይላል። ከዚህ በኋላ ወወሀበ ለአርዳኢሁ ይላል። አቅርቡ ብሎ ለደቀ መዛሙርቱ ሰጣቸው። ወአርዳኢሁኒ አቅረቡ ለሕዝብ፣ ደቀ መዛሙርቱም ለሕዝቡ አቀረቡ። ከጌታም ከሐዋርያትም እጅ በርክቷል። በረከተ መንፈሳዊ እስከ ዕለተ ምጽአት እንዳይቋረጥ ለማጠየቅ። ወበልዑ ኵሎሙ ወጸግቡ፣ መላው በልተው ጠገቡ። የተረፈውንም አነሱ። የተረፈውም 12 ሞሰብ፣ 12 እንቅብ፣ 12 ቅርጫት ነበር። እንዲሁም 12 ጋዘና ሞላ ይላል። የበሉት 5000 ይሆናሉ ይላል። የአክል ኍልቆሙ 500 ብእሴ ይላል። ቁጥራቸው 5000 ይሆናል። ዘእንበለ አንስት ወደቂቅ፣ ከሴትና ከሕፃናት በቀር። ዘእንበለ አንስት ወደቂቅ አለ። ከሴት ከልጅ ውጭ ሐተታ። በሀገራቸው ሴትና ወንድን ቀላቅለው አይቆጥሩምና ሕፃናትም አይበሉምና፣ አንድም ሴቶች ከወንዶች ፊት ሲበሉ ያፍራሉና፣ ሕፃናትም ከሚበሉት የሚያበላሹት ይበዛልና ዘእንበለ አንስት ወደቂቅ አለ። መላው ተካክለው በሚሹበት ጊዜ ወደ ማታ አደረገው። ጧት አድርጎት ቢሆን የበሉት ምሳችንን በልተን ባንበላው ነው እንጂ መቼ በረከተ ባሉ ነበር። ምስጢሩ ግን በፍጻሜ ዘመን በመንግሥተ ሰማያት መንፈሳዊ ምግብ እመግባችኋለሁ ሲል ነው። ምነው በገዳም አደረገው ቢሉ በከተማ አጠገብ አድርጎት ቢሆን ፈጣን ፈጣን ደቀ መዛሙርት አሉት። እነዚያ እየነጣጠቁ ቢጨምሩበት በረከተ እንጂ መች በረከተ ባሉ ነበር። ምስጢሩ ግን ቀድሞ እስራኤልን በገዳም መና እንደመገብኩ ዛሬም ባህታውያንን በገዳም መና የምመግብ እኔ ነኝ ሲል፣ አንድም ከዚህ ዓለም አፋ በምትሆን በመንግሥተ ሰማያት መንፈሳዊ ምግብ የምመግባችሁ እኔ ነኝ ሲል ነው። በውሃ አጠገብ አደረገው አሉ። ውሃ በሌለበት አድርጎት ቢሆን ኑሮ ለጊዜው እስራኤል ተጸያፎች ናቸውና እጃችን ስላልታጠብን ተጸይፈን ባንበላው በረከተ እንጂ መች በረከተ መች ይበረክት ነበር ባሉ ነበር። ምስጢሩ ግን ኋላ በጥምቀት በሚገኝ ክብር አከብራችኋለሁ ሲል ነው። በመስክ አደረገው ቢሉ እስራኤል ተጸያፎች ናቸውና ልብሳችንን ብለን ተደላድለን ተቀምጠን ባንበላው በረከተ እንጂ መች በረከተ ባሉ ነበርና። ምስጢሩ ግን በምቹ ስፍራ በመንግሥተ ሰማያት አኖራችኋለሁ ሲል በመስክ አደረገው። 12 ሞሰብ ተረፈ ይላል። 12ቱ የሐዋርያት፣ የ12ቱ ከዋክብት ምሳሌ ነው። አምስቱ የአምስቱ አዕማደ ምስጢር፣ ሁለቱ የፍቅረ ቢጽ እና የፍቅረ እግዚአብሔር ምሳሌ ነው። አንድም የሥጋው የደሙ ምሳሌ። ከአምስቱ እንጀራ 5000 ሕዝብ በልቶ 12 ቅርጫት ተነሳ አለ። በዘመነ ሐዲስ የተገለጸው ምስጢር ከአራቱ ባህርያተ ሥጋ አምስተኛ ባህርያተ ነፍስ የተፈጠረ ሰው የመረመረውን መርምሮለት የተረፈውን በልበ ሐዋርያት እንደቀረ ያጠይቃል። ሐዋርያቱ ዓሣ በልተዋል። ነገር ግን ሐዋርያቱ ዓሣ የበሉት መቼ ነበር? በጾም ወቅት ነበር እንዴ? አይደለም። ጌታ ከሐዋርያቱ ጋር እያለ መቼ ጾሙ? ሙሽራው ከእነርሱ ጋር እያለ አይጾሙም። ሙሽራው ከእነሱ የሚወሰድበት ቀን አለ፣ ያኔ ይጾማሉ አላቸው በማቴዎስ 9:15 ላይ። ስለዚህ ሐዋርያቱ ጾምን አልሻሩም። በጾምም ዓሣ ስላልበሉ እኛም በጾም ዓሣ አንበላም ማለት ነው። እንዲህም ይላል፣ ኢትብልዑ ሥጋ ዘእንበለ ዓሣ ይለናል በቀኖና ቤተ ክርስቲያን። ይህም ሥጋ አትብሉ ዓሣን ጭምር ማለት ነው። ሌሎች ግን ሥጋ አትብሉ ከዓሣ በቀር ብለው ተርጉመውታል። ይህ ግን ልክ አይደለም። ዓሣ ዘእንበለ የሚለው ግዕዝ ጭምር ወይም በቀር ተብሎ ይተረጎማል። ለምሳሌ እናቅርብ። እግዚአብሔር ፈጠረ ኵሎ ዓለመ ዘእንበለ ዕፄ ሲል እግዚአብሔር ዓለምን ሁሉ ፈጠረ ትልን ጭምር ይባላል እንጂ ከትል በቀር አይባልም። ስለዚህ ዓሣን ጭምር አትብሉ ማለት ይሆናል። 318ቱ ሊቃውንት ወይም የሃይማኖት አባቶቻችን በጾም ክርክር ቢነሳ ለጾም አድሉ፣ ከመብላት አለመብላት እጅግ ይሻላልና ብለው ጽፈው አስተምረው አልፈዋል። እንዲህ የሚሉም አሉ። በድሮ ጊዜ አሳ ይበላ ነበርና አሁንም እንብላ ለሚሉ ሰዎች ድሮ አሳ ለምን እንደሚበላ ምክንያቱንም መጠየቅ አለባቸው እንጂ እንዲሁ በአጭር አረፍተ ነገር ለመብላት መዘጋጀት የለባቸውም። በድሮ ጊዜ ለኢትዮጵያውያን ጳጳሳት የሚላከው ከግብፅ ነበር። ጳጳሳቱም ለነገስታቱ እንዲመቻቸው ብለው አሳ በጾም እንዳይበሉ ብዙም አይከለክሏቸውም ነበር። በሌላ በኩል የግብፃውያን ሲኖዶስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷን ጳጳሳት እንኳ እንዳትሾም ስለሚፈልጉ ብቻ የእኛ ኦርቶዶክሳውያን ኢትዮጵያውያን በምንወደውና በምናከብረው ፍትሐ ነገሥትና ስንክሳር ከተባሉት መጻሕፍት ላይ ፍትሐ ነገሥት አንቀጽ 4 ቁጥር 50 ላይ፣ ስንክሳር ሚያዝያ 10 ቀን በሚነበቡት መጻሕፍት ላይ ጥቅማቸውን የሚያስከብርላቸውን አንቀጽ መንፈሳዊ በማስመሰል በስርዋጽ አስገብተዋል። ለምሳሌ በተጠቀሰው ቀን ማለት በተጠቀሰው ቁጥር ላይ ወሰብአ ኢትዮጵያ ኢይሢሙ ላዕሌሆሙ ሊቀ ጳጳሳት እማእምራቲሆሙ በሥምረተ ርእሶሙ እስመ ጳጳሶሙ ይከውን እምታሕተ እዴሆሙ ለበዓለ እስክንድርያ ይላል። ትርጉሙን ስናይ የኢትዮጵያ ሰዎች ከአዋቂዎቻቸው ወገን በራሳቸው ፈቃድ ሊቀ ጳጳሳትን ለራሳቸው አይሹሙ፣ ጳጳሳቸውም ከእስክንድሪያው በዓለ መንበር በታች ነውና በማለት ተጽፎ እናገኛለን። የግብፃውያን ጳጳሳት ምን ያህል በእኛ ላይ ተጽዕኖ እንደሚያሳድሩ ያሳድሩ እንደነበር በቀላሉ መረዳት ይቻላል። ለምሳሌ ስልጣነ ክህነትን ብናይ ስልጣነ ክህነት በኦሪት ዘመን ከሌዊ ወገን ያልሆነ መሾም አይቻልም ነበር። በአዲስ ኪዳን ግን መንፈሳዊ ስልጣን በዘር የሚወረስና ከአንዱ ሀገር ወደ ሌላው ሀገር በሰዎች ፈቃድ የሚተላለፍ ሳይሆን በክርስቶስ ለሚያምኑ ሁሉ ከእግዚአብሔር የሚሰጥ ነጻ ስጦታ ነው። ወንጌሉም እንዲህ ይላል፣ ለተቀበሉትና በስሙ የሚያምኑ ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ዮሐንስ 1:12 ላይ ይላል። ይህ ሁሉ ግዝት ግን ከ1951 ዓ.ም. ጳጳሳትን ከመሾም እኛ ኢትዮጵያውያንን አላቆመንም ነበር። በዚሁ መልኩ አሳንም በአጽዋማት ወቅት እንድንበላ አጣመው የሚያስተምሩ ግብፃውያን ጥቅመኞች ነበሩ። አንድም የግብፅ ጳጳሳት ከሀገራቸው ወይም ከሀገሬው ሕዝብ ጋር በሰላም ለመኖር ብቻ ስለሚያስቡ በቀኖና ላይ አላስቀመጡትም ነበር። ስለዚህ አሳ ይበላ ነበር። አሁን ግን በቀኖና ቤተ ክርስቲያን ስለጸደቀ አሳ በጾም አይበላም። በጣም በቀላሉ ስናየው አሳ ስጋ ነው። ታዲያ እንዴት በጾም ስጋ ይበላል? ዋናው የጾም ዓላማው ከጥሉላት ምግቦች በመለየት ራስን ለእግዚአብሔር ለማስገዛት ነው። ዳንኤል እንዲህ ይላል፣ ስጋም ሆነ የወይን ጠጅ ወደ አፌ አላስገባም። ዳንኤል 10:3 ላይ። አንዳንድ ሰዎች በዚህ ጥቅስ ላይስማሙ ይችላሉ። ነገር ግን በቅዱስ ሲኖዶስ በቀኖና ቤተ ክርስቲያን ስለተቀመጠ በእነሱ መገዛትና የቀኖናውን ማክበር ግድ ይለናል። አይንተ እግዚአብሔር ብሎ የሚጠራቸው ካህናት የማሰርም የመፍታትም የመሻርም ስልጣን አላቸው። እናንተን የሚቀበል እኔን ይቀበላል። ማቴዎስ ምዕራፍ 10 ቁጥር 40 ላይ። እናንተ በምድር ላይ የፈታችሁት በሰማይ የተፈታ ይሆናል፣ በምድር ላይ ያሰራችሁት እንዲሁ በሰማይ የታሰረ ይሆናል። ማቴዎስ 18:18። ይህንን አማናዊ ቃል ለሐዋርያት የሰጣቸው እነሱን መስለው እስከ ዕለተ ምጽአት ቤተ ክርስቲያንን ለሚሰሩ ለሚመሩ አባቶች ነው። መጽሐፍ ቅዱስን ዋቢ አድርገው አባቶች በሚደነግጉት መመሪያ ባንመራ ግን እኛ አመፀኞች ነን። በትዕቢታችን ምክንያት እነሱም ሰው እኛም ሰው፣ እነሱ ባወጡት ሕግ አንመራም የምንል ከሆነ ጌታ እንዲህ ይለናል። በዛን ጊዜ ጌታ ሆይ ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። እኔ ግን እናንተ አመፀኞች ከእኔ ሂዱ ብዬ እፈርድባቸዋለሁ ይላል። እንዲህ በማለት ካህናትን መስማት እንዳለብን በማስጠንቀቂያ ጭምር ማቴዎስ 7:22 ላይ ይነግረናል። በሌላ በኩል ደግሞ አሁንም በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ብሎ በሐዋርያት ሥራ ምዕራፍ 20 ቁጥር 8 ላይ ይነግረናል። ይህንን ኃላፊነት ነው እንግዲህ ለአባቶች የሰጣቸው። ስለዚህ እነሱን መስማት እግዚአብሔር መስማት እንደሆነ አውቀን በእነሱ ትእዛዝ እንድንኖር ፈጣሪ እግዚአብሔር አምላክ ይርዳን። አሜን።
ከሰማያት ወረደ፣ ከድንግል ማርያም ተወለደ። ከሰማያት ወረደ፣ ከድንግል ማርያም ተወለደ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለሙ ሁሉ ለበሰ የማርያም ሥጋ።